ወራሪው የትግራይ ኃይልን ከገባበት ገብተን በመደምሰስ በሴቶች ላይ እያደረሰ ያለውን ኢሰብአዊ ድርጊት እናስቆማለን ሲሉ ሴት መከላከያ ሰራዊት አባላት ተናገሩ። ህዝቡ ግንባር ድረስ እያደረገላቸው ያለው ድጋፍም ይህን ዓላማቸውን እውን ለማድረግ እንደሚያግዛቸው ተናግረዋል ሲል ዘገባው የበቀለ ተሾመ ነው።
ወራሪው የትግራይ ኃይል አማራን ለማዋረድና ወደ መሀል ሀገር ለመግባት ቋምጦ ነበር። ሆኖም ግን በጀግናው የሀገር መከላከያ ሰራዊት፣ በልዩ ኃይል፣ በአማራ ሚሊሻ፣ ፋኖና ህዝቡ ትብብር አብዛኛው የዘራፊው ጀሌ ተደምስሶ ቀሪው ወደ መጣበት እንዲሄድ እየተደረገ ነው። በደቡብ ጎንደር ዞን የተቀጠቀጠው የወራሪው ቡድን በሰራዊቱ ባረፈበት ብርቱ ዱላ አይቀጡ ቅጣት ተቀጥቶ በሰሜን ወሎዋ ደብረዘቢጥ አካባቢ እንዲደርስ ተደርጓል። ተጋድሎው እንደቀጠለ ሲሆንም እኛም ደብረዘቢጥ ግንባር በመገኘት የጀግናው ሀገር መከላከያ ሰራዊት ሴት አባላትን አይበገሬነት ተመልክተናል። ሁሉም ነገር በተጠናና በተቀናጀ መልኩ የሚመራ በመሆኑ እንጂ ይህን ወራሪ የትግራይ ኃይል እንደ ቀበሮ ከመሸገበት ጉድጓድ አውጥቶ በመደምሰስ በመላ ሀገሪቱ በሚኖሩ ሴቶችና ህጻናት ላይ የሚያደርሰውን ግፍና በደል ለማስቀረት የሚያግዳቸው ነገር እንደሌለ ሴት የመከላከያ ሰራዊት አባላት ተናግረዋል።
ወንዶች ጋር እኩል የወጣን የገባን፣ ምሽግ እያደረን፣ ዝናብ ላይ የተኛን የተነሳን አይዞ እያለን አንዷን ወንዶችም እኛ ጎን ሆነው አይዟችሁ አይዛችሁ በርቱ እያሉ እስከ ዛሬ ደርሰናል ማለት ነው።
ጁንታውን አንገት ለማስደፋትና እሱ በሄደበት ሁሉ ገብተን የኛ እናት እህቶቻችንን እንደዚህ ስላሰቃዩ እነሱን እኛ በእጅ ይዘን እኛ ደግሞ እነሱን ለማሰቃየት እንደዚህ ሁነን መጠናል። እኛ እርጉዞችንም ህፃኖችንም በቃ የወለዱትንም ሁሎችን አምጥቷል። አምጥቶ አሁን እዚህ እነሱ ያሉ እዚህ ፊት ለፊት በሚታይ ተራራ ላይ ቦታ ይዘው ነው ያሉት እና እነሱን ደምስሰን እኛ ደግሞ ኢትዮጵያን ሰላም ለማድረግ
ሴትነታቸው ሳይበግራቸው ይህን ወራሪ ኃይል ለመደምሰስ ወኔ እንዲሰንቁ ካደረጋቸው ነገሮች አንዱ ህዝቡ የሚያደርግላቸው ድጋፍ ነው።
በቃ ህዝባችሁ ደስ ይላል፣ እኛን አይቶ በቃ ተደስቶ ኑ ብሉ፣ ኑ ጠጡ፣ አይዛችሁ እያሉ እኛን ያገዙ የገዙ እና ሁሉ ነገር ያገዙ ስለሆነ በጣም ደስ ብሎናል።
ሁሉን ነገር እያመጡ ድጋፍ እያደረጉልን ስለሆነ መቼም ብንሞትም አይቆጭም። መቼም መስዋዕትነት ለነሱ እንከፍላለን።
ሁሉ አሟልቶልን አሁን እዚህ ጋር እንደዚህ ትግሉን እንድንታገል ያደረገው ህዝብ ድጋፍ ብዙ ስላለን ህዝቡ በጣም በጣም የአማራ ህዝብ እናመሰግናለን።
ሴት የመከላከያ ሰራዊት አባላት የሚሰጣቸውን ግዳጅ በብቃት በመወጣት እኩል ከወንዶች ጋር ወራሪውን የትግራይ ኃይል በመደምሰስ በኩል ያላቸው ሚና ከፍተኛ መሆኑን የብርጌድ አዛዥ የሆኑት ሌተናል ኮሎኔል ተክሌ አጋ መስክረዋል።
እኛ ሴቶቻችን ከወንዶች በምንም የሚለዩ አይደሉም። ጀግኖች ናቸው። ባሳለፍናቸው ውጊያዎች በሙሉ ትልቅ ጀግንነት የሰሩ፣ ተጋድሎ የሰሩ ሴት ጓዶቻችን ናቸው። ምንም ተፈጥሮ የማይበግራቸው፣ የእግር ጉዞ የማይበግራቸው፣ ተኩስ የማይበግራቸው፣ እንደ ማንኛውም ወንዶች የቆሰሉ የተሰዉ ጀግንነት የሰሩ ሴት ጓዶች ናቸው።
ወራሪውና ዘራፊው የትግራይ ኃይል ደብረ ዘቢጥ ግንባር በሁሉም አቅጣጫ ተከቦ በሞትና በጭንቀት መካከል ሆኖ እየተቁለጨለጨ ይገኛል። ለአማራ ሚዲያ ኮርፖሬሽን በቀለ ተሾመ ከደብረ ዘቢጥ ግንባር።